በዚህ ሌሊት መርዶ ነጋሪ ባልሆን ደስ ይለኝ ነበር። ግን ከስፍራው በስልክ የሚመጣልኝ መልእክት እንቅልፍ የሚነሳ ነው። በየጫካው የልቅሶ ድምፅ ከአውሬ ድምፅ ጋር ተቀላቅሎ ይሰማኛል። ሸሽተው ወደ ጫካ የገቡ ሰዎች በሹክሹክታ ነው የሚያወሩኝ። የፈሩት አውሬውን ሳይሆን ኦነግ ሸኔን ነው። እባካችሁ ለወሬ ነጋሪ አትርፉን ሲሉ መተኛት አልቻልኩም። በዓይናቸው ያዩትን ሲነግሩኝ የሟቾቹን ቁጥር ከ200 በላይ ያደርሱታል። ይህን ቁጥር ለመጥቀስ እኔ ፈራሁ፣ ግን እነሱ አሉ። የመከላከያ ኃይል ቅዳሜ አካባቢውን ለቆ ሲወጣ ህዝቡ ገላችሁን ሂዱ ወይም ይዛችሁን ሂዱ ብለው የመከላከያ ተሽከርካሪ ኦራል አግደው እንደነበር ተናግረዋል። መከላከያም ታዘን ነው የወጣ ነው በሚል አጭር መልስ ሰጥቶ ጥሎ ወጣ ነው የሚሉት። የዕለት ዕለት ኦነግ ሸኔ በመከላከያ እግር ገብቶ ዛሬ የቀበሌውን ህዝብ ለስብሰባ እፈልጋችኋለሁ ብሎ የተኩስ ሩምታ በመክፈት ከ200 በላይ ህዝብ እንደገደለ ነው የሚናገሩት። ይህን መረጃ ገና በኩለ ሌሊት በፌስቡክ ገጹ ላይ ያሰፈረው የኢሳቱ ጋዜጠኛ ጎበዜ ሲሳይ ነው። ምዕራብ ኦሮሚያ ለነዋሪዎቿ አስፈሪና የጦር ቀጠና ከሆነች ዓመታት ተቆጥረዋል። የአገር መከላከያ ሰራዊትና የተለያዩ ታጣቂ ቡድኖች ግንባር ለግንባር ከሚፋጠጡባቸው ሰላም አጥ ስፍራዎች መሃል ዋነኛው ስፍራ ነው። በዝሆን ጸብ የሚጎዳው ሳሩ ነው እንዲሉ በእነዚህ ሁለት ተጻራሪ ኃይሎች ግብግብም ለዘመናት የአካባቢው ነዋሪ ሲሰቃይ ኖሯል። ቤት ንብረት ወድሟል፣ ዘመድ ታርዶበታል፣ ገንዘቡ ተዘርፏል፣ ልጆቹ ተደፍረዋል። የግልና የመንግስት ባንኮችም በየጊዜው ይዘረፉበታል። ከ2 ዓመት በፊት ጥር 4 እና 5 2011 ዓ.ም በምዕራብ ወለጋ፣ ቄለም ወለጋና ሆሮ ጉድሩ ዞኖች ውስጥ የሚገኙ ባንኮች በጠቅላላው በሚባል ደረጃ በ2 ቀናት መዘረፋቸው የቀጠናው ስርዓት አጥነት መገለጫ ነው። ጋዜጠኛ ጎበዜ ሲሳይ ከመግቢያችን ላይ ያቀረብነውን መልእክት ከማስፈሩ ቀደም ብሎ ይሄን በመንግስት ሚዲያዎች እንዲሁም በብዙዎች ዘንድ ያልተነገረ መረጃ ለጥፎ ነበር። በኦሮሚያ ክልል ምዕራብ ወለጋ ዞን ጉሊሶ ወረዳ የኦነግ ሸኔ ታጣቂዎች ዲላ ጎጎላና ሰቀጀርቢ በተባሉ ቀበሌዎች የሚኖሩ የአማራ ተወላጆችን ለስብሰባ ትፈለጋላችሁ በሚል ከሰበሰቧቸው በኋላ የተኩስ ሩምታ በመክፈት በርካታ ሰዎችን ገድለዋል። 3 ልጆቹና ባለቤቱ የተገደሉበት አንድ አርሶ አደር እባካችሁ የልጆቼንና የባለቤቴን አስክሬን ጅብ እንዳይበላው ቅበሩልኝ ሲል እያለቀሰ ነግሮኛል። አንድ ዘመዴ የተባለ ታዳጊ ደግሞ እናትና አባቴ የት እንዳሉ አሁን አላውቅም፣ ጥይት ሲተኩሱብን ነው የተለያየ ነው ብሎኛል። በአሁኑ ሰዓት ለተለያዩ ከፍተኛ የመንግስት ባለስልጣናት የእጅ ስልክ ላይ ብደውልም የሚያነሳልኝ አላገኘሁም። በዚሁ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ድልድላ ሰቀጀርቢ ላይ በኦነግ ሸኔ ጥቃት የተገደሉት አስክሬናቸው እየተነሳ ነው። በሕይወትና በሞት መካከል ያሉት ደግሞ ሕክምና አጥተው እያጣጣሩ ነው። እባካችሁ በሕይወት የተረፉትን ወደ ሕክምና ውሰዱልን፣ የሞቱትን እንቅበር ሲሉ እያለቀሱ ነገሩኝ። አንድ ከፍተኛ የክልሉ ባለስልጣን ወደ ስፍራው እየሄደ መሆኑን ደግሞ ከዚሁ ከአዲስ አበባ ደውዬ አረጋግጫለሁ። ከዚህ መረጃ ጋር የተያያዘ ሌላም መረጃ በበይነ መረብ ላይ እንዲህ ወጥቷል። በኦሮሚያ ክልል ግምቢ ዞን ጉሊሶ ወረዳ ጋዋ ቃንቃ በተባለ ቀበሌ በዛሬው ዕለት ጥቅምት 22 ቀን 2013 ዓ.ም ከ60 በላይ የሚሆኑ የኦነግ ሸኔ ታጣቂዎች በአማራ ተወላጆች ላይ የጅምላ ጥቃት መፈጸማቸውን ከአደጋው የተረፉ ነዋሪዎች ተናግረዋል። በጉሊሶ ወረዳ ጋዋ ቃንቃ ቀበሌ ሰፍሮ የነበረው የመከላከያ ሰራዊት እሁድ ከረፋዱ 6 ሰዓት አካባቢ ሙሉ በሙሉ መውጣቱን ተከትሎ ወደ ቀበሌው የገባው መትረየስና ሌሎች ከባድ መሳሪያዎችን የታጠቀ የኦነግ ሸኔ ጦር በአካባቢው የሚኖሩ የአማራ ተወላጆችን አስገድዶ ትምህርት ቤት ከሰበሰበ በኋላ በጅምላ ግድያ እንደፈጸመ ከአደጋው ያመለጡ ነዋሪዎች አስታውቀዋል። የአገር ሽማግሌዎች ተንበርክከው እባካችሁ ተዉ በሚል ቢለምኗቸውም በቦምብና በመትረየስ ጭፍጨፋ ከመፈጸም አልተመለሱም ነው ያሉት። ላለፉት 3 ወራት ሰፍሮ የቆየው የመከላከያ ሰራዊት ዛሬ ከረፋዱ 4 ሰዓት አካባቢውን ለቆ እንደወጣ የኦነግ ሸኔ ታጣቂዎች የመከላከያ ካምፕን በመቆጣጠር ከፍተኛ ጥይት ሲተኩሱ መዋላቸውን ነዋሪዎች ገልጸዋል። ድልድዩን ከተቆጣጠሩ በኋላ ቄሮችን ሰብስበው ከፍተኛ ዝርፊያ ፈጽመዋል እና ከ100 በላይ መኖሪያ ቤቶችን አቃጥለዋል።
ከዛሬ ከቀኑ 11 ሰዓት አካባቢ የቀበሌው ነዋሪ የሆኑ አማራዎችን ለስብሰባ እንፈልጋቸዋለን በማለት ሕፃን፣ ሴትና አቅመ ደካሞችን ሁሉ እንዲሰበሰቡ ካደረጉ በኋላ በጅምላ በጥይት ደብድበው ግድያ እንደፈጸሙባቸው ነው የደረሰን መረጃ ያመለከተው። በስብሰባው ከ250 ያላነሱ አማራዎች ስለመሰብሰባቸው ተናግረዋል። ምን ያህል እንደተገደለና እንደቆሰለ በትክክል እንደማያውቁ የተናገሩት ከጥቃቱ ያመለጡት ነዋሪዎች እባካችሁ መንግስት ካለ ይድረስልን ሲሉ ጥሪ አቅርበዋል። እስካሁን የደረሰልን የጸጥታ አካል የለም ያሉት ነዋሪዎቹ መከላከያ ህዝብን አደጋ ላይ ጥሎ ለምን ለቆ እንደወጣ አልገባንም ብለዋል። የዘር ጭፍጨፋ ተፈጽሞብናል ያለው አንድ ነዋሪ እህቴ ተመታለች፣ አባቴ በስብሰባው ላይ እንደነበር አውቃለሁ፣ በሕይወት ስለመትረፉ ግን የደረሰኝ መረጃ የለም ሲል የተናገረ ሲሆን ኦነጎችን በመጠራጠር ቀድሞ ከአካባቢው ሸሽቶ እንደነበር አስታውቋል። የአማራ ሚዲያ ማዕከል ካነጋገራቸው አማራዎች መካከል እናቱ፣ ባለቤቱና ልጆቹ ተገደው ወደ ስብሰባው መወሰዳቸውን ገልጾ በሕይወት ተርፈዋል የሚል እምነት እንደሌለው ነው የተናገረው። በጉሊሶ ወረዳ የጋዋ ቃንቃ ቀበሌ አስተዳዳሪ፣ የቀበሌው ማናጀር፣ ሚሊሻዎችም ከአቅማቸው በላይ በመሆኑ ቀድሞ መሸሻቸውን ተናግሯል። የቀበሌ አስተዳዳሪው አቶ ፈንታውንና የቀበሌውን ማናጀር አቶ ደሳለኝን ለማግኘት ያደረግነው ጥረት የእጅ ስልካቸው ጥሪ ባለመቀበሉ ለጊዜው አልተሳካም። የተገደሉትን እንድንቀብር፣ የቆሰሉትን ወደ ሕክምና እንድናደርስ የአማራ የኦሮሚያ ክልል መንግስትና የፌዴራል መንግስት እንዲደርስልን አድርጉ ሲሉ በጫካ የተደበቁ አማራዎች ተማጽነዋል። በምዕራብ ኦሮሚያ መቀመጫውን እንዳደረገ የሚነገርለት የኦነግ ሸኔ ሰራዊት በአገሪቱ የተለያየ አካባቢ እየተንቀሳቀሰ መንግስትን የመተንኮስ ስራ እንደሚሰራ ቢታወቅም በዚህ አካባቢ ግን ለዘመናት ተመሽጎ እንደሚኖር ይታወቃል። ኩምሳ ድሪባ ወይም በትግል ስሙ ጃል መሮ ተብሎ የሚታወቀው ድሬድ በምዕራብ ኦሮሚያ የሚንቀሳቀሰው የኦነግ ጦር አዛዥ ነው። ይህ ሰው በአንድ ወቅት ከቢቢሲ አማርኛ ጋር ባደረገው ቃለ መጠይቅ ስለ ቀጠናው፣ ስለ ጠቅላይ ሚኒስትር አብይ እንዲሁም ስለ ሸኔ ዓላማ ምላሾችን ሰጥቶ ነበር። ከዚህ መጠይቅ ላይ ውስን ሐሳቦችን እንዲህ እናስታውሳችሁ። ቢቢሲ በምዕራብ ኦሮሚያ የሚገኘው የኦነግ ጦር ተልእኮ ምንድን ነው በሚል ላነሳለት ጥያቄ ጃልመሮ ሲመልስ ኦነግ የራሱ የሆነ ፍላጎት ወይም ተልእኮ የለውም። ኦነግ የኦሮሞ ሕዝብ ፍላጎትን ነው የሚያስጠብቀው፣ ጦሩም የኦነግን ተልእኮ ነው የሚወጣው፣ ይሄው ነው በማለት መልሷል። በመቀጠልም ቢቢሲ የኦነግን ጦር ወደ ካምፕ በማስገባቱ ጉዳይ ላይ የእርሱ አቋም ምንድን ነው ሲል ለጠየቀው ደግሞ በቀላል ቋንቋ ላስረዳ። በአንድ ቤተሰብ አባላት ውስጥ አባት፣ እናት፣ ልጆች ይኖራሉ። በዚህ ቤተሰብ ውስጥ ወላጆች ማለትም እናትና አባት እስካሉ ድረስ ቤተሰባዊ በሆኑ ጉዳዮች ላይ ውሳኔ መስጠት የሚኖርባቸው እነሱ ናቸው፣ ልጆች አይደሉም። የኦነግ ጦር ወደ ካምፕ ይግባ ወይም አይግባ በሚለው ላይም የኦነግ አጠቃላይ አመራሮች የሚወስኑትን ነው እኛ የምናስፈጽመው። ወደ ካምፕ እንገባለን ወይም አንገባም የሚለውን እኔ ልመልስ አልችልም ብሏል። ቢቢሲ በማስከተል የኦሮሚያ ክልላዊ መንግስት ኦነግ በምዕራብ ኦሮሚያ የመንግስት ስርዓትን ይንዳል፣ ጦር መሳሪያዎችን ይዘርፋል የሚሉ በርካታ ክሶችን ይሰነዝራል። እርሶ ምን ይላሉ በሚል ላቀረበለት ጥያቄ ጃልመሮ የመለሰው እንዲህ ነው። ከዚህ ቀደም ጦርነት ላይ ነበርን፣ ስንዋጋ ነበር። የሚወጋን ጦር አስተዳደራዊ ስርዓቱን፣ ፖሊስን፣ ሚሊሻውን መበጣጠስ ደግሞ ግድ ነው። የተኩስ አቁም ስምምነቱን ከደረስን በኋላ ኦነግ በራሱ ተነሳሽነት መንግስት ላይ ተኩስ ከፍቶ አያውቅም፣ አጸፋዊ እርምጃ ካልወሰድን በቀር። ይህ ሁሉ ክስ ግን ሐሰተኛ ነው። መንግስት ይህን ክስ የሚያቀርበው በዚያ አካባቢ ላይ ጦሩን በማዝመት ጦርነት ለመክፈት ቅድመ ዝግጅት ሲያከናውን ነው እንጂ ኦነግ ያፈረሰው የመንግስት ስርዓት የለም፣ የዘረፈውም የጦር መሳሪያ የለም። እንደውም የኦነግ ጦር ስነ ምግባር በተሞላበት መልኩ ተቆጣጥሮ ከያዘው ስፍራ አልተንቀሳቀሰም በማለት መልሷል። ከዚህ በመቀጠል ቢቢሲ ያቀረበው ጥያቄ ደግሞ በምዕራብ ኦሮሚያ ኦነግ ተቆጣጥሬያለሁ የሚለው መሬት የትኛውን ነው የሚል ነበር። እሱን የምዕራብ ኦሮሚያ ህዝብን መጠየቅ ትችላለህ በማለት ጃልመሮ አጭር ምላሽ ሰጥቷል። በማስከተል ደግሞ ወደ ምዕራብ ኦሮሚያ ከተሰማራው የሀገር መከላከያ ጦር ጋር የተፈጠረውን ግጭት ይንገሩኝ እስቲ በማለት ቢቢሲ ላነሳው ጥያቄ ጃልመሮ ሲመልስ የመጣብንን ጠላት መመከትና ወደ መጣበት የመመለስ ችሎታውም ሆነ አቅሙ አለን። መስዋዕትነት ለመክፈልም ዝግጁ ነን። አሁንም ቢሆን የመጣብንን ኃይል እየተከላከልን እንገኛለን። በዚህ መካከል ግን ችግር ውስጥ እየገባ ያለውና እየተሰቃየ ያለው የኦሮሞ ህዝብ ነው። የመንግስት ጦር ውስጥም ያሉት ወታደሮች ህፃናትና የድሃ እናት ልጆች ናቸው። ይህ ግጭት ግን ለሁለቱም ማለትም ኦነግና መንግስት ወገን የሚያስገኘው ጥቅም የለም። በዚያም ሆነ በዚህ እየተጎዳ ያለው ኦሮሞ ነው በማለት መልሷል። ታዲያ ለዚህ መፍትሄው ምንድን ነው በማለት ቢቢሲ አስከትሎ ላቀረበለት ጥያቄም የግል ፖለቲካ ጥቅምን ለማስጠበቅ ከማሴር ይልቅ የኦሮሞን ሕዝብ ጥቅም ብናስቀድም ይህ ሁሉ ችግር በአንድ ሌሊት መፍትሄ ያገኛል። የግል የፖለቲካ ጥቅም ከሕዝብ ፍላጎት ካስቀደምን ግን ለዚህ ችግር መቼም ቢሆን መፍትሄ አይገኝም ብሏል። ተከታዩ ቢቢሲ ያነሳው ጥያቄ ደግሞ በኦሮሚያ የተለያዩ ዞኖች ውስጥ ኦነግ ሰላማዊ ትግል ለማካሄድ ወደ ሀገር ውስጥ ከገባ በኋላ ጦር እንደ አዲስ በመመልመል እያሰለጠነ ይገኛል ይባላል። ይህ ምን ያህል እውነት ነው? ጃልመሮም የተኩስ አቁም ስምምነቱ ከታወጀ በኋላ የተካሄደ ምንም አይነት ስልጠና የለም በማለት መልሷል። ቀጣዩ የቢቢሲ ጥያቄ ደግሞ የጠቅላይ ሚኒስትሩን ጉዳይ የተመለከተ ነበር። ስለ ጠቅላይ ሚኒስትር አብይ አህመድ ምን ያስባሉ በማለት ለጃልመሮ ጥያቄ ሰንዝሯል። ጃልመሮም በዚህ ጉዳይ ላይ አስተያየት መስጠት አልፈልግም ነው ያለው። በስተመጨረሻም ቢቢሲ ባለፉት ጥቂት ወራት በርካታ ለውጦች መጥተዋል። እርስዎ የኦሮሞ ሕዝብ ነጻነቱን አግኝቷል ብለው ያምናሉ ወይም ኦሮሞ ነጻነቱን የሚጎናጸፈው መቼ ነው የሚል ጥያቄ ቀርቧል። ጃልመሮም ለዚህ ምላሽ ሲሰጥ እኔ እንደ አንድ ግለሰብ ነጻነቴን አላገኘውም፣ ሕዝቡም የራሱን መልስ መስጠት ይችላል በማለት መልሷል። በውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁና በቀድሞ የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ የሚመራ ልዑክ ወደ ኤርትራ ተጉዞ ከኦነግ ጋር ስምምነት ማድረጉ ይታወሳል። ነገር ግን መንግስትና ሸኔ ባሳዩት ልዩነት የኤርትራው ስምምነት ከስሯል።